በአብይ ጾም የመጨረሻው ሳምንት ከሆሳዕና በዓል ቀጥሎ የሚከናወነው የሰሞነ ሕማማት ወቅት በክርስትና እምነት ተከታዮች ዘንድ ኢየሱስ ክርስቶስ በዓመተ ፍዳ ወይንም በ5500 ዘመን ስለ ሰው ልጆች ኃጢአት መከራን የተቀበለበትና የሰው ልጆችን ከኃጢአት እስራት የፈታበት ጊዜን በማሰብ በጾም፣ በጸሎት፣ በስግደት ፈጣሪ የሚለመንበት ጊዜውን ያልፋል።
ሕማማት ማለት የጌታችን የኢየሱስ ክርስቶስ የመከራ ሰሞኖች ማለት ነው። መከራ የተቀበለባቸው 5 ቀን ተኩል ቀደም ሲል እንግዲህ 5 ቀን ተኩል የሚባለው በእግዚአብሔር ዘንድ አንድ ቀን የሚባለው በሰው ልጆች ዘንድ 1000 ዓመት ነው። 5 ቀን ተኩል ማለት በእግዚአብሔር ዘንድ ነው 5 ቀን ተኩል የተባለው። በእኛ ዘንድ ግን 5500 ዘመን ነው። ዓመተ ፍዳ፣ ዓመተ ኩነኔ፣ የሰው ልጅ ከእግዚአብሔር ተለይቶ የነበረበት የመከራ የስቃይ ዘመን። እንግዲህ ሕማማቱ የሚጀምረው የሆሳዕና በዓል ከተከበረ በኋላ ከ6 ሰዓት በኋላ እስከ 12 ሰዓት ግማሹ ቀን ነው። ሌላው ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ 5 ቀን። ሰሙነ ሕማማት ማለት የነበርንበትን የመከራ ዘመን ማሰብ፣ ከዛ ወጥተናል። ጌታ ኢየሱስ ክርስቶስ በእነዚህ በአምስቱ ቀናት መከራ የተቀበለባቸው ሰሞኖች ናቸውና መከራውን የምናስብባቸው ሰሞኖች ናቸው።
እነዚህ የሰሞነ ሕማማት ቀናትም በየዕለቱ የተለያዩ ተግባራት የተከናወኑበትና የሚታሰቡበት ዕለት ስለመሆኑም ይገለጻል። ለአብነትም ዕለተ ሰኞ ኢየሱስ ክርስቶስ የተራበበትና የተጠማበት ዕለት እንዲሁም ፍሬ ያልተገኘባትና የኃጢአት ምሳሌ የሆነችውን ዕፀ በለስንም የረገመበት ዕለት እንደሆነ ይገለጻል።
ሰኞ የተራበበትና በለስን የረገመበት ዕለት፣ ማክሰኞ ደግሞ ጉባኤ አይሁድ፣ አይሁድ በሱ ላይ የተሰበሰቡበት ከነ ቀያፋ ከነ ሐና ጋራ ሆነው ቀያፋ ግቢ ተሰብስበው ምን እናርግ ያሉበት። ሮብ ደግሞ ምክረ አይሁድ ይባላል። የጠነከረ ምክር የመከሩበት ዕለት ነው። መግደል አለብን፣ በእንጨት ሰቅለን ልንገለው ይገባል ብለው ጽኑ ምክር የመከሩበት ነው ሮብ ቀን፣ ሶስተኛው ቀን። ሐሙስም እንደዛው እነሱ በምክር ነው ያሉት። ጌታ ኢየሱስ ክርስቶስ ግን የደቀ መዛሙርቱን እግር ዝቅ ብሎ ያጠበበት ዕለት፣ ያ እግራቸውን ሲያጥባቸው እንደ ጥምቀትም ተቆጥሮላቸዋል፣ ከኃጢአታቸውም ታጥበዋል፣ ትሕትናንም ገልጸዋል። እንደውም ለእነሱ ምን አላቸው? እኔ እግራችሁን እንዳጠብሁ እናንተም አንትሙኒ ከመዝ ግበሩ ለቢጽክሙ፣ እናንተም ለባልንጀራችሁ እንዲህ አይነቱን ትሕትና አድርጉ አለ። አርብ ዋናው ያ ሮብ ዕለት የመከሩት ምክሩ የተፈጸመበት የተሰቀለበት ዕለት። አርብ ለእኛ ብሎ በመስቀል ላይ ተሰቅሎ ሕማማተ መስቀልን ተቀብሎ 6666 ጊዜ ተገርፎ ደሙ እንደ ጎርፍ ወርዶ በደሙ የእኛን ኃጢአት ያጠበበት፣ እኛን ከኃጢአት ያዳነበት፣ ለዓለም ድነቱን የፈጸመበት መጋቢት 27 ቀን በመስቀል ላይ ተሰቅሎ የሰውን ልጅ ያዳነበት ዕለት ነው።
በሰሞነ ሕማማት ከቤተ ክርስቲያን የዘወትር ተግባራት ውስጥ መስቀል ማሳለምን ጨምሮ ከበሮ መምታት እንዲሁም በምዕመናን ዘንድም ሰላምታን ጨምሮ ኢየሱስ ክርስቶስ መከራን የተቀበለበትን ወቅትና ተግባራትን በማሰብ የማይከናወኑ ተግባራት ስለመኖራቸውም እምነቱ ያስረዳል።
ዓመተ ፍዳ ዓመተ ኩነኔው ላይ መስቀል አልነበረም፣ ድነት አልነበረም፣ አልዳንም ነበር። አሁን ግን ድነናል። ስለዚህ ያንን አስበን አምስቱን ቀን ተኩል ከማይደረጉ ነገሮች መስቀል አንሳለምም፣ እርስ በርስም ሰላምታም የለም። እርስ በርስ ሰላምታ የማይደረግበት ምክንያት ለአይሁድ አሳልፎ የሰጠበት፣ እኔ ሰላም ስለው አይታችሁ ያዙ ብሎ ምልክት ሰጥቶ በሰላምታ ምልክት ስላስያዘ ይሄንን በማሰብ ሰላምታም አይደረግም። በቤተ ክርስቲያን አገልግሎትም ደግሞ እንደ ሌላው ጊዜ ከበሮ እየተመታ ማሕሌቱ የለም፣ ስጋ ወደሙም አይፈተትም፣ ቅዳሴም የለም፣ ነፍሳተ ሙታን ፍታት አይደረግም። ለዛ ማጠቃለያ ፍታት የሆሳዕና ዕለት ሰፊ ፍታት ይደረጋል ለ5 ቀን ተኩል። በዚህ በ5 ቀን ተኩል ውስጥ የሚሞቱ ወደ አንተ የሚሞቱ ካሉ ያለ በደል ወደ አንተ እንዲመጡ ፍቀድላቸው ተብሎ ወደ አምላክ ልመና ይቀርባል እና የ5 ቀን ተኩሉ ፍታት የሆሳዕና ዕለት ነው የሚፈጸመው። ስለዚህ በዚህ ሰሞን ውስጥ ጸሎተ ፍታት አይፈጸምም፣ ነፍሳተ ሙታን አይጠሩም። 40ም ቢደርስ የሕፃናት 40ና 80 ቢደርስም ክርስትና አይነሱም በዚህ ሰሞን ውስጥ ማለት ነው።
ክርስትና ያልነበረበት ጊዜ ነበረ። ኢየሱስ ክርስቶስ ነው ክርስትናን የመሰረተልን ብለን እሱን እንድናስብበት እነዚህ አይደረጉም ማለት ነው።
ይህን ወቅት ምዕመናን ወደ ቤተ ክርስቲያን በመሰብሰብ የኢየሱስ ክርስቶስ መከራን እያሰቡ ስግደትን፣ ጸሎትን እንዲያደርጉም ይጠበቃል። ኢየሱስ ክርስቶስ ከመከራ ነጻ ያደረጋት ነፍስ ዛሬም ቢሆን በምድር ላይ ሳለች በመከራ ስጋ መፈተን ለሰው ልጆች ያልተቋረጠ ሂደት ነውና ከዚህ መከራ ለመዳን ራስን ወደ ፈጣሪ ማቅረብ ብሎም በፈጣሪ ምሳሌ መመላለስ የሚገባ ስለመሆኑም ቤተ ክርስቲያን ታስተምራለች።